የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድን ከባለድርሻ አካላት ጋር ገምግሟል። በበጀት ዓመቱ ወጣቱን በተለያዩ ዘርፎች በማሳተፍ በተለይም በሰላም ግንባታና በሰው ተኮር ስራዎች ላይ አበረታች ውጤት መመዝገቡ ተገልጿል።
በሀገራችንም ዓለም አቀፍም አገር አቀፍም እንዲሁም ከተማ አቀፍ ኩነቶች ይከበራሉ። እነዚህ በዓላት አንዳንድ አካላት ከበዓሉ ዓላማና እሳቤ ውጪ በዓሉ እንዲከበር የሚፈልጉትን ፍላጎት በመጠቆም እንዲሁም ደግሞ በማስተባበር፣ ከጸጥታው አካል ጎን በመሆን፣ የመረጃ ማዕከል በመሆን ጭምር፣ እንዲሁም ደግሞ በ social ሚዲያዎች ላይ የሚናፈሱ አሉታዊ የሆኑ ሀሳቦችን ባለመከተልና በመቃወምም ጭምር ተሳትፏቸው በተጨባጭ እየተረጋገጠ ያለበትና ውጤት እያፈራ እንደመጣ በተጨባጭ የተመለከትነው ነው። በአጠቃላይ በፖለቲካውም በኢኮኖሚውም እንዲሁም በማህበራዊ ዘርፍ የወጣቱ ተሳትፎና ተጠቃሚነት በተጨባጭ እንደ አዲስ አበባ ከተማ አስተዳደር ሞዴል በሚያስብል መንገድ እየተረጋገጠ እንዳለ ማሳያ ነው ማለት ነው።
ወጣቱን በክህሎት በማብቃትና አመለካከቱን በማሳደግ ምክንያታዊና ሀገር ወዳድ ትውልድን ለመፍጠር በተሰራው ስራ ይበል የሚያሰኝ እምርታ መመዝገቡም ተመላክቷል። ይህም ሁለንተናዊ ተጠቃሚነቱን ለማረጋገጥ አበረታች ስራዎች የተከናወኑበት ነው ተብሏል።
ዘንድሮ እንደ ከተማ አስተዳደር ከ300 ሺህ በላይ የስራ እድሎች ተፈጥረዋል። ከነዚህ ውስጥ almost 79%ቱ ለወጣቶች የተፈጠረ የስራ እድል ነው። ከተማችን ከ113 በላይ የወጣት ስብዕና መገንቢያ ማዕከላት አሉ። በእነዚህ ማዕከላት ውስጥ ከ18 በላይ አገልግሎቶች ይሰጣሉ። ስለዚህ እነዚህ ማዕከላት ለተቋቋሙበት ዓላማና በሚፈለገው ልክ፣ አሁን ከተማዋን በሚመጥን ልክ አገልግሎት እንዲሰጡና ወጣቶች የሚውሉበት፣ የሚወዱበት፣ አብሮነታቸውን የሚያጠናክሩበት በርካታ የፈጠራ ስራዎችን በእነዚህ ማዕከላት ላይ እንዲያከናውኑ በማድረግ ሂደት ውስጥ አንዱ አዳዲስ የሚገነቡ እንደተጠበቀ ሆኖ የውስጥ አገልግሎት አሰጣጣቸውን የማሻሻል ስራ በዚህ በጀት ዓመት በስፋት ተሰርቷል ማለት ነው።
በበጀት ዓመቱ የወጣቱን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ ስራዎች ተከናውነዋል ያሉት የውይይቱ ተሳታፊዎች በቀጣይም ይህን ስራ ይበልጥ ለማስፋት ሊሰሩ ይገባል ያሏቸውን ሀሳቦችን አንስተዋል።
ማዘውተሪያ ስፍራዎች መስፋፋት አለባቸው። ሁለተኛ ደግሞ የስራ እድል ተጠቃሚነቱ ደግሞ ለወጣቶቹ መስፋት መቻል አለባቸው። ማዕከላት ያልተገነቡባቸው ወረዳዎች ደግሞ ማዕከላት መገንባት መቻል አለባቸው። በማዕከላቱ ውስጥ ደግሞ ወጣቶቹ እየተደራጁ የስራ እድል እየተፈጠረላቸው ተጠቃሚ መሆን መቻል አለባቸው። እድሳት የሚያስፈልጋቸው ማዕከላት መታደስ አለባቸው ብለን እናምናለን።
ቀጣይ ቢሰራ ብለን የምናስበው እንደ ወጣቶችና ስፖርትም የጀመርነው እንዳለ ከዚህ ከኢትዮ ኮደርስ ጋር በተያያዘ ስልጠናዎች በአራት ኮርሶች ስልጠና በ artificial intelligence፣ በ computer science እና በአራት ኮርሶች የተጀመረ ስልጠና አለ። ያንን ስልጠና ወጣቱ ጥሩ ግንዛቤና እውቀት ኖሮት በዛ ስልጠና ላይ መሳተፍ ቢችልና ቢያልፍ ምናልባት ከዚህ ካለነው ከዚህ ከኢኮኖሚ ከማህበራዊ አልፎ ቴክኖሎጂ ላይ ወጣቱ ላይ በደንብ እንሰራለን የሚል ሀሳብ አለኝ።
ስራ ያላገኘ ወጣት አለ። ከዩኒቨርሲቲ ተመርቆ graduate አድርጎ የመጣ አለ። ይህንን በደንብ መስራት ስለሚጠይቅ እንደ መንግስት በትኩረት አሁንም በ90 ቀን ከተያዙ እቅዶች አንጻር እሱም በትኩረት እየሰራን ያለ ነው። ከኛ አንጻር ይህንን እንደ መንግስት ብንሰራ፣ ከወጣቱ አንጻር ደግሞ የሚጠበቅ ነገር ደግሞ አለ። አንደኛ ወጣቱ በአስተሳሰብና በአመለካከት አሁንም ስራ ማማረጥ አለ። ይህም በግንዛቤ፣ በ mindset፣ በክህሎት እያሳደግ የምቀርፈው ጉዳይ ነው።
በተጠናቀቀው በጀት ዓመት የተሰሩና የተገኙ ውጤቶችን አጎልብቶ ይኬዳል ያለው ቢሮ የታዩ ክፍተቶችን በማረምና ወጣቶች በሀገር ግንባታ ውስጥ የሚያበረክቱትን አስተዋጽኦ ለማጎልበት በትኩረት እንደሚሰራ አስታውቋል።